አንቺም ደረሱ መጡብሽ። ኧረ ተው፣ ኧረ ተው አለሞች፣ ኧረ ተው፣ ኧረ ተው፣ ቁሞ መቅረት ይሻላል ብዬ ተናግሬያለሁ ከዚህ በፊት። እንዲያው ሚስት ያለውን ባል ቀምቼ ልጆቹን ሳላሳድግ ብትንትን አድርጌ የእኔ ባል ማረገው ቆሜ ልቅር ብያችኋለሁ ከዚህ በፊት። ምን አለ ቆሜ ልቅር የሚለውን እንደው እንትን ይዛችሁ ብዞሩ ምን ይሰራል? ወላሂ ላዚም ይህች ረምላ የምትባለው ልጅ YouTube channel ያላትኝ ሲጀምር ያገባኝ ራሱ አልጋ አልመሰለኝም። እንዲሁ ይችል እንደ ለወንድሜ እንደ አድብቻ አልነበር እኔ ራሴ አድብቼ ይዣት ነበረ። በኋላ እግር ጥሮኝ ወይ ትገባለሁኝ አቡ አሚራ live ላይ TikTok ላይ ግብት ብሎ እሷን ማገኘኋት እንዲሁ ግረኝ ወደል ብዬ ፈጠጥ ብዬ ጆሮዬን ጣል አድርጌ ምን እንድታወራ ነው ብዬ እሰማለሁኝ። በኋላ ማሻላ ተባረካላ የባለ ትዳር ናት፣ ልጆች አሏትኝ። እኔም በጊዜ ወለድኩ ብዬ ስሞካሽና ስንበጣረር ለካህን የበለጠን በጊዜ የወለደ ሰው እንዳለ ገባኝ በሷ ማለት ነው። በዚህ እድሜዋ ማሻላ ሶስት ነው አራት ልጅ አላት። ማሻላ አላህ ያሳድግልሽ፣ እንደው የሞቀ የደመቀ ቤት ያርግልሽ እያልኩ እንደው አድርጌላትኝ በቃ ሐላስ ወንድሜ ሳስባን ነበር ተውኳትኝ። ለምን ትዳር አላት ልጅ አላትኝ፣ አላህ ያስምርላት ብዬ ዛሬም እየታጠበች ትመጣለች። ገና መኖር ሳትጀምር ልቀሟትኝ። አንዳንድ ባልየ ሴቶች ጋወጣ ወጥ ሴቶች ልቀሙብኝ ይችልኝ ማለት ነው። ምን አለ ልጁን ቢያሳድግ አለሜዋ እኔ በቃ ብር አለኝ ብላ ነው የጻፈው። ብር አለኝ አስራ ምናምን ዓመት የሰራሁት ይበቃኛል። ስለዚህ አንቺ ደግሞ ኑን እያልሽ ስለምዌ እኔ ግን ቁጭ አድርጌ ያንን እንበላዋለን አብረን እንበላለን ነው ጨዋታው። የዛች ጀንጃኝቱ ማለት ነው። ይችኛይቱ እንደኔ ስራ በዝቶባትን ጊዜ ስለማሰጥ ብቻ ስለተሯሯጠ ብቻ እሷ የሰራው ገንዘብ ስላለ ባሏን ልቀማት አትችልም። በእውነት አንዳንድ ሴቶች ግን ልብ ይኖራችሁ ወላሂ ላዚም። ኧረ የሰው ልጅ ወንድ በብር አይገዛም። ኧረ ሞት ይሻላል። ኧረ ይቅር እንደምን ነው ይሄን ያክል ኧረ ቁሞ ይቅር። ኧረ እንዲህ ራሱ ወዶ ፈቅዶ እንደው ምን ልሁንልሽ ብሎ ካልመጣ ይሄ ቤት ልሸብዋለኝና ባጃጅ አለኝና ና። ኧረ ደግሞ ይሄ በብዛት የሚበዛው ወላሂ ላዚም አትቀየሙ እንጂ በአረብ ሀገር እህቶቻችን ናችሁ። አንድ ነገር ልንገራችሁ፣ ወንድ ልጅ በገንዘብ አይገዛም። ገንዘብሽ ብሎ ከመጣም ገንዘብሽ ሲያልቅ ትቶሽ ይሄዳል። ገብቷችኋል? ስለዚህ አሁን የረምላን ትዳር ብበት ነው እንሻላ አይበተንም። ገንዘቧ ሲያልቅ ትቷት ይሄዳል ወደ ራሱ ወደ ቤተሰቦቹ ነው የሚመለሰው። ላባሉኝ አጫፍሩኝ ከሆነ ሜዳ ላይ ያለ አይደለ እንዲ ዘለላውን ምንም የሌለው ቁሞ ቀር ሞልቶ የለ እንዲ አባሉኝ ጨርሱኝ ከሆነ ጨዋታው እንዲህ ይህን ከሆነ ምኞት ማለት ነው። የሰው ልጅ በዚች ምድር ላይ አንድ አንድ ጊዜ ነው የምንኖረው። ገብቷችኋል? ስለዚህ በገንዘቤ ገዝቼ ያንን ወንድ ከማሳድረው ወይ እኔ ጋር ከማደርገው በቃ ምንም ሳይኖረው በፍቅር ቢያኖረኝ ወይም አፍቅር ብኖር ይሻለኛል። ገብቷችኋል? ያን እኮ ስተኝም የያዝኩት እኮ በቤቴ ነው የያዝኩት እኮ በእንደዚህ አይነት ነገር ነው እያልሽ ነው ራስሽን የምታስጨንቀው። እና የአረብ ሀገር እህቶቻችን እንደው ላላህ ብላችሁ ላላህ ብላችሁ እንደው በአላህ ልለምናችሁ ትዳር ያለው ልጅ ያለው ሚስት ያለው እንደው ቢጠበስ እንዳይሸታችሁ እንደው ጭራሽ እንደው ለምን ቁሞ አይቀርም አለሞች ወላሂ ላዚም ራስን ማስከበር ጠብረር ኮስተር ካልሽ ይመጣል። ወላሂ ይመጣል። ባዶሽ እንዲህ በዘለላው ብኖሪ ይመጣል። ሊያስተዳድር ራሱ ግን ፊትም እያልሽ ብር አለኝ ንብረት አለኝ ካልሽ ጨርሶሽ ይሄዳል እንጂ ተመልሶ ቤቱ ነው የሚሄደው። ለዚህ ለምን 30 ቀን በካህና ክሎሬክስ የሸተሽ ያመጣሽውን ለሱ ለማብላት በገንዘቤ ወንድ ለመግዛት ነው እንዴት ተሰደድኩት? በገንዘቤ እኮ የሆነ ነገር አላማ ኑሮኝ የሆነ ነገር ሊያስተካክል ነው እንጂ ወንድማ አገራችን ጥሎልን ተጥሎበት ወይም የሆነ ነገር ተደርጎ እኮ ነው ለሴሊ በክብሯ ነው እኮ የሚኬደው። ሰው ወለላ እስኪ እንነጋገር። እንደ አንዳንድ ሰዎች ወላሂ የአረብ ሀገር በቃ ተነስቶ ባልቀሚ እንደሆኑ ተነስቶ እንዲህ እንደሆኑ ጋላ ግን ብዙ ጨዋ ሴቶች አሉ። ጭራሽ ቢጠበስ የማይሸታች ሀታ ዘለላው እንደዚህ ከመጣ ብር ብሎ ከመጣ እንገላ የምትላለች። ስለዚህ አለሞች የሰው ትዳር የማትበጥብጡ አንዳንዶቻችሁ የራሳችሁ መቼም ድስት ግጣሙን እንደማያጣው ግጣማችሁ ይመጣን አንኳኩቱ። የእናንተ የተጻፈ በገንዘባችሁም ሰው ለመግዛትም አትሞክሩ። ገንዘባችሁ ሲያልቅ ትቷችሁ ስለሚሄድ ማለት ነው።
እና ረምላዬ معليش እንግዲህ ምን እንልሻለን? የዘመኑ በሽታ አንቺ ቤት ሊገባ እያንኳኳ ነው። መልሹ፣ በቃ መልሹ። ወይ እሱ ይመልስ ወይ አንቺ መልሹ። ሌላ ምንም አልልም። ውድ እህቶቼ ሁላችንም እንዳልኳችሁ ድስት ግጣሙን አያጣምና እርካሽ አንሁን፣ ውድ እንሁን። አሁን ሳልባጅ ተራ ሄዳችሁና የሆነ brand ሱቅ ሄዳችሁ የምታዩት አመለካከት የተለያየ ነው። ገብቷችኋል? ሳልባጅ አትሁኑ፣ ሳልባጅ አትሁኑ። والله لازم ራስሽን ካስከበርሽ፣ ራስሽን፣ ማንነትሽን፣ ሁለ ነገርሽን በሴትነትሽ ክብር ካለሽ ለምን አምስት እና ስድስት ልጅ ራሱ አይኖርሽም? ገና ጠንበለሉን ታንኳኪና ራሱ ይመጣል። ገብቷችኋል? እንኳን ይሄ ልጅ አለው ሚስት አለው ምናምንማ ሞልቷል። አረ ጠንበለሉን ገና ምንም ቁሞ ቀሩን አልቅሶ ይመጣል። ገብቷችኋል? ስለዚህ ራስሽን ኮስተር፣ ራስሽን ጠብረር፣ ራስሽን በቃ የሴት ወጉ መያዝ አለባችሁ። ዝም ብሎ በሀሳብ መሟዘዝ ኧረ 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 በቃ አይቻዳ ኧረ እንኮይስ አረብኛ ጨመርኩ ይቅርታ፣ ግን ጥሩ አይደለም። እርስ በርሳችን መማማርና መከባበር አለብን። የረምላን ትዳር ያፈረሹ ያንቺ ትዳርም ይፈርሳል። ሰው የዘራውን እስከሚያጭድ ድረስ ማለት ነው። ብዙ ጊዜ ደግሞ የሰው ትዳር የምታፈርሱት አረብ ሀገር ያለን ሰዎች ነን እና በአላህ በአላህ የሆነባችሁ ትዳር ማለት በጣም ትልቅ የተከበረ ተቋም ነው እና ባናፈርስ በእኛ ምክንያት እንደውም መገንባት ነው እንጂ መፍረስ እንደሌለበት ራሳችንን ብናምን ደስ ይለኛል። ወዳችኋለሁ፣ አከብራችኋለሁ። ረምላዬ አላህ ትዳርሽን ይጠብቅልሽ፣ ልጆችሽን አላህ ያሳድግልሽ። በጣም የምወድሽና ማደንቅሽ ልጅ ነሽ እና በርቺ። ምንም ማልቀስም ማለት አያስፈልግም። እሱም እንግዲህ ጨርቅ ያርግልኛ እሄዳለሁ ካለም ጥርግ በልበይው፣ ልጆችሽን ታሳድጊያለሽ። አንቺ ግን እኔ ራሴ ለወንድሜ የመኝሽ ነበር፣ እኔ ልሞትልሽ እና ምንም አያስለቅስም። ልብ ኑሮት ከተመለሰ ይመለስ፣ አልተመለሰም አሰላማ በይው። ምንም እንዲህ እንዲህ ማለት አያስፈልግም ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አበርታቱኝ። ሙከሌልዋ ነበርኩኝና የዛሬው መልእክቴ ትዳር ኑሮት ልጅ ኑሮት እኔ አፋርሼ ወይም ጀንጅኜ ወስጄ የእሱን ቤት አፍርሼ ይሄኔ ባል ከማደርገው ቁሜ ልቅር በሚለው አምናለሁና እናንተም ቁሜ ልቅር እንደምትሉ ባለሙሉ ተስፋ አመሰግናለሁ። ደህና ደሩ።